ተረጋጊ ሲጀመር።
ቆንጆ ምን ነው ፎቶ ብቻ ቪዲዮ ሄደ።
ከ6 ዓመት በፊት የተፈጠረውን ነገር አልረሳ ነው።
Because እኔ አሁን 28 ዓመቴ ነኝ። Date ማድረግ የምፈልገው ከ30 በላይ ነው።
ወንዲ ማክ ሰላም ነው ወይ እያለ ይጠይቀናል። ከአቶ ክርስቲያን ታደለ ሰሞኑ መነጋገሪያ ከሆኑ ውስጥ ይጠቀሳል። የመጀመሪያ ወደ space ልትሄድ የተዘጋጀች ኢትዮጵያዊት። እንደምናችሁ guys?
እንደምናችሁ guys?
እሺ የሀገር ልጆች ሰላም ናችሁ?
እግዚአብሔር ይመስገን በጣም ሰላም ነን።
ይሄ ሳምንት ያበደ ነበር።
በጣም።
በስመ አብ።
እንዴት ነው ቆይ ጉዳዩ? የሀገሬ ልጆች ጭራሽ ኧረ ይመችሽ ይመቻችሁ። ግዕዝን ከኢትዮጵያ በቃ ጠፍቷል ሞቷል ምናምን እያሉ ሰሞኑን ፉገራ ነበር አይደል እንዴ? እመኑኝ ፈረንጆች ተምረውት እንደዚህ ግዕዝን ለፍለፍ ሲሉ ነው የምንመለከተው። ኧረ በርቱ። በጣም አማርኛን እንደዚህ አቀላጥፎ የሚናገሩ እየበዙ ይገኛሉ። ለማንኛውም ውድ ቤተሰቦቻችን ተመልሰናል። ቪዲዮ like እያደረጋችሁ እንደተለመደው አዝናኝ፣ አስተማሪ፣ ቁም ነገር ያላቸውን ጉዳዮች፣ ወገናዊ ጉዳዮች ይዤላችሁ መጥቻለሁ። ለወሬ ለወሬ የለውም ፍሬ ብለን በአዲስ ፕሮግራም ደግሞ ተከስተናል። 2018 ነው እና ጭዌያችንም በአዲስ መልኩ እናካሂደዋለን። አዎ እንደዚሁ ወይ ፖለቲካ የሚለውንም ደግሞ ወገናዊ ጉዳይ እናስገባለን። አሽሩካ የምርጦች ምርጫ ይቀጥላል። ና
ለወሬ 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 የለውም ፍሬ።
ለወሬ ለወሬ እውነትም የለውም ፍሬ። እሺ እቺ አርቲስት ደግሞ ጠፋ ብላ ነበረ። አሁን ስትመለስ ሰው ላፍ እያረጋት ይገኛል። የሰንሰለት ድራማው አስታወሳችኋት? አዎ፣ ብዙ ብዙ ጉዳጉድ አለ እንደዚህ እያሏት።
ቆንጆ ምን ነው ፎቶ ብቻ ቪዲዮ ሴት ሄደ። በእናትሽ post አድርጊ ቪዲዮ ነው።
አቤት memory! እኔ እኮ ገርሞኛል። ቪዲዮ post ስታረግ comment ላይ ሄደው ነው ከ6 ዓመት በፊት የተፈጠረውን ነገር አልረሳ ነው ብለው አምጥተው ነው ፎቶውን ግጭ ያደረጉላት ማለት ነው። ነው memory ያችንን ለደህና ነገር ብንጠቀምበት። እቺ ልጅ እኮ 6 ዓመት በፊት አስታወሳችኋት? ያው የሆነ ያው ባለትዳሮች መካከል ገብታ ከሚስትየው ጋር ምናምን ገፋ አርጋት ተኝታ ተያዘች ነው የተባለው። እንዴ እኔ እኮ ወንድ ልጅን ለምንድን ነው የማይወቀሰው? የማገጠው ወንድ ልጅ እሷ ሄዳ በቃ ቆንጆ ነች አሪፍ ነች ብሎ የተኛው እሱ ነው ከእሷ ጋር የተኛው። ትዳር መሃል ገባች ብላችሁ 6 ዓመት ሙሉ እች ልጅ ሁለት ልጅ ወልዳ ምን ብላ አዲስ life ውስጥ አለፍኩኝ ብላ ስትመጣ እንዴት ነው ነገሩ? መተሳሰብ የለም? ምን አለ memory ያችሁን ለደህና ነገር ብትጠቀሙበት። Commentator ኦች ዛሬ ወደ እናንተ ነው ያዞርኩት መሳሪያ ነ ኧረ እኔ እኮ እንዴ እች ልጅ አይደለም አንዴ አስሬ አግብታ ብትፈታ ማን ነው የማያገባት ወንድ? ቆንጅዬ ነች፣ አሪፍ ነች፣ ቁመት አለ፣ መልክ አለ፣ ዝና አለ፣ ምን ሀብት አለ፣ ምን ልጅ አለ፣ ሁሉ ነገር አለ። ስለዚህ ቅናት አቆሙ ነው በ2018 ማለት የምወደው። ከእህታችን ጎን ነኝ። ለማንኛውም እንኳን ደህና መጣሽ። ግን ብዙ አትንጣጭብን አንቺም እ? ማን ፈቀደልሽ ሄደሽ ኢቢኤስ ላይ ገለመሌ interview ተፋትቻለሁ እንደዚህ ሆኛለሁ። ተረጋጊ። ሲጀመር ስራ ላይ አተኩሪ። በቃ ስሪ፣ የምትሰሪውን ነገር እናያለን። ሰንሰለት አሪፍ ምናምን ብለናችሁ ስንክባችሁ ነው ሄዳችሁ የተፈጠፈጣችሁት። ምንድን ነው ነገሩ? ለማንኛውም አዲስ ዓመት ላይ ሌላ ነገር አትፍጠሩብን።
ኣካላትኪ ሰላም ኢለ በሊብለኒ ሓደ ሓደ ትጨናኺ ሰላም ኢለ።
ይሻላል አቦ የመችሽ ብለናል።
ቢራቢሮ ታምራለች፣ ሁሌ ሳያት ትገርመኛለች። ቢራቢሮ አባ ጨጓሬ ነበርሽ ወይ?
ምን ነው ይሄ ደግሞ ቆልማማ ባክቴሪያ ነኝ አለ። እሺ እንዴት ነው የሚያረገጃል? ሮሮሮሮ።
ቢሮ ቢራቢሮ ቢራቢሮ።
ኧረ ቢራቢሮ።
ቢራቢሮ ታምራለች፣ ሁሌ ሳያት ትገርመኛለች። ቢራቢሮ ደስ ሳያት እንደኛ።
ይህ የህፃናት ዘፈን ሰሞኑን በጣም famous ሆኖ 56,200 በላይ ሰው ነው እንግዲህ እየሰራበት ያለው። እንዴት ነው ነገሩ? እዚህ ስር የምትመለከቷቸው ሁሉ ደስ የሚል የህፃናት ልብ ያላቸው ፍቅር የገባቸው ናቸው። ቢራቢሮ።
ቢራቢሮ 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 ታምራለች፣ ሁሌ ሳያት ትገርመኛለች። ቢራቢሮ ደስ
Wow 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 wow! ሰሞኑን ያው famous የሆነ ዘፈን ነው። የመቻችሁ። ዲቻ ቦይስ ሰሞኑን አነጋጋሪ ሆኗል።
ሰላም ሰላም፣ ዲቻ ቦይስ ነን።
በ2018 አለፈላቸው እየተባለ ይገኛል። አንዲት ቅጽበት ነች እንግዲህ። ዝናብ ዘንቧል አዲስ አበባ ላይ ጎርፉ ሲባል ያው መንገድ ላይ ድንጋይ እያስቀመጡ ሰው ገንዘብ እየተቀበሉ ማሳለፍ፣ ይሄም አዶናይ የተባለው TikToker መመልከት፣ እናንተንማ ህይወታችሁ እንደዚህ ጥረት ካላችሁ እንለውጠው ብሎ ጀመረ። በየቦታው ይዟቸው ሲሄድ ምናምን እዩ ጩፋ ነበረ ደቡብ ላይ ከፍተኛ አቀባበል እንደዚህ የተደረገለት፣ በልዩ ሁኔታ እየተቀበሉት ይገኛሉ። ዲቻ ቦይስ በሚል የአዲስ አበባ ውስጥ ያው ሊስትሮ በመስራት ነበረ እነዚህ የሸቀሉ እያለ ነው የተገናኙት። ያው ቲክቶክ ተከፈተላቸው ምናምን ማስታወቂያ ይሰራሉ፣ ገለመሌ ስፖንሰር ያገኛሉ። ህይወታቸው ተቀየረ አይነት ነገር ውስጥ ነው የተገባው። ለወሬ ግን የለውም ፍሬ። አዶናይ ይመች። በዚህ ያው thank you ብለናል። እችሞ እንዳልየ ደግሞ መነጋገሪያ ሆናለች።
Because እኔ አሁን 28 ዓመቴ ነኝ። Date ማድረግ የምፈልገው ከ30 በላይ ነው። መንገድህ ካልያዝክ by the time you're 30, what are you doing? እኔ ሁሌ የምለው not in a bad way፣ ይሄ በጣም materialistic ስለሆንኩኝ አይደለም። Just I think anybody date ማድረግ ያለበት የሚመጥነው ሰው ጋር ነው።
እሺ እሷ መስፈርቷን እንደዚህ አስቀምጣለች። ሰው ደግሞ ምን እያለ ነው? እቺ ድንብላል ኮረሪማ የሆነች ልጅ ምንድን ነው መስፈርት የምታበዛብን? ሀብት ከሌለው እድሜው ከዚህ በላይ ካልሆነ ምናምን አላማ ያለው እያለች በጣም አበዛችው። እቺ ነች እንግዲህ እንደምትመለከቷት። አዎ እዚህ ቁመናና ሰውነት ምና እንደ ሞዴል ያደርጋታል። የፈለገችውን ልትመርጥ ትፈልጋለች እንደ እየተባለ ነው እንግዲህ ብዙ መነጋገሪያ የሆነችው። እች ልጃው ምን ይወጣላታል? ጸባይ ከመልክ አሳምሮ ሰጥቷታል። በቃ ለትዳር የምትሆን ምርጥዬ ነች ይላል ሳይንሱ። አጭርና ወፍራም ካገኛችሁ ጠብ አድርጉ፣ ለትዳር ነው የሚሆኑት ነው እንግዲህ ሳይንሱ የሚለው። እዚህ comment አድርጉ ከልምድ ላይ እንትን ያላችሁ ልምድ ያላችሁ እና እች ልጅ አበዛችሁ እየተባለ ይገኛል። 30 ዓመት የሆነውና ከዛ በላይ ሀብታም የሆነ ነው ማገባው ምናምን መስፈርቷ አቤት እና የት አባቱ አምጥቶ ነው ኢትዮጵያ ውስጥ በ30 ዓመቱ በእውነት ሀብታም መሆን የሚችለው? በ60 ምናምን ከሆነ እነ sugar daddy ከሆነ እያልሽ ያለሽው ችግር የለውም፣ ሰርተን እናድጋለን የሚባል ነገር እኮ ቀረ። ትዳርና ሀብት ያለው ነው የምትይ ከሆነ እኮ እንትን ኩባንያ ነው ማግባት የምፈልገው ነው ማለት ያለብሽ። እንዴ አላማ ያለው ምን ያለው okay፣ እግዚአብሔር የሚፈራ ቀረ እኮ እሱ። እሺ አላማ ያለው እንኳን እሷ ብላለች ትንሽ ተው ተው። እሺ እንቀጥላ። ለወሬ የለውም ፍሬ፣ የቀረው እናንተ ጨርሱት። እኔም ብቻ ነው እንደምታጋፍጡኝ። ዓለም አቀፍ ሀሜት ስንገባ እንዴት ነው? እዚህ ጋር ደግሞ የተፈጠረው ትኩሳት መነጋገሪያ ሆኗል። ትራምፕ እዚህ ጋር ማሻሸትና እንትን ማለት ጀመሩ እንዴ እየተባለ ነው። Comment ላይ ነው በነገራችን ላይ ብዙ ህዝቡ ብዙ ነገር እያለ ያለው። ለካ በአበሻ ብቻ አይደለም ነገሩ ያለው ብዬ ታዝቤያለሁ። ያው ሰሞኑን በአሜሪካ ቻርሊ ከርክ የተባለ ግለሰብ አክቲቪስት ነው፣ ፖለቲከኛ ተገሏል። ያን ተከትሎ ደግሞ ያው ቀብር ስነ ስርዓት ሲፈጸም ነበረ። እዛ ፕሮግራም ላይም ከሚስቱ ጋር እንደዚህ ወጥቶ ትራምፕ ሲያጽናናትና አይዞሽ ማለቱ ነው የተመለከትነው። በእንደዚህ መልኩ ደግሞ ጥግጊ መፈጠሩ እንዴት ነው እየተባለ ይገኛል። ምን ነው ውስጡ አትገባም ነበር እንዴ እየተባለ ነው። አይዞሽ ያጽናሽ ባለቤትሽ ነው የሞተው ከማለት ይልቅ ኢንተርኔት ላይ ሰው በ comment አቤት አቤት ትራምፕ እና አሁን በአመት ውስጥ ነው የምታገባው፣ እቺማ መሞቱ ደስ ያላት ነው የሚመስለው እየተባለ ብዙ ብዙ ነገር ሲነገር ነበረ። አቤት ብለናል። እንግዲህ ለወሬ የለውም ፍሬ።
Ethiopia is about to make history with its first astronaut. Meet Emebet Mehabaw, the young woman chosen to blast off into space. In
Wow! የመጀመሪያ ወደ space ልትሄድ የተዘጋጀች ኢትዮጵያዊት እመቤት መሀባው ትባላለች። ለወሬ የለውም ፍሬ፣ ገነኛ ፍሬ እንዲኖር እናድርገው። አዎ እች ልጅ የጠፈር ባለሙያ ነች፣ ተመራማሪ ነች እና በደረሳት እድል የመጀመሪያ ኢትዮጵያዊ ትሆናለች ነው የተባለው። የኢትዮጵያ ባንዲራም ከሰውየው ቀድማ፣ ሰውየው እንግዲህ እንዳያያት space ላይ ወጣለሁ ምን ላይ ወጣለሁ ሲል ነበር አይደለም እንዴ? እች ልጅ ግን ባለሙያ ነች። ከአመታት በኋላ I think 2029 ይመስለኛል በፈረንጆቹ፣ 2029 የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀያችንን ጠፈር ላይ ትተክለዋለች ተብሏል። እመቤት ማህባው ያዞት። ሴት ልጅ ትችላለች። አዳሜ ቤትሽ ሆነሽ ምንም አልችልም ብለሽ እየሰማሽ ያለሽ ትችላለች ሴት ልጅ የሚለውን በዚህ አጋጣሚ ያዙት። ፖለቲካ መፈክር እንዳይመስላችሁ። አዎ ይቅናት፣ በእውነት ደስ ይላል። ግን ሰውየው እንዳያት ከለላ አድርጓት። እንጂ ሰውየው ይህን ከሰማ እኔ ነኝ ቀደም መውጣት ያለብኝ ነው የሚለው። ሰወር አድርጓት።
ወይ ፖለቲካ፣ ወይ ፖለቲካ፣ ያልታመመ የለም በአንተ ያልተነካ። ወይ ፖለቲካ፣ ወይ ፖለቲካ፣ አቤት አቤት።
ወይ ፖለቲካ ላይ ስንገባ የምናገኘው ወንዲ ማክን ነው። ወንዲ ማክ ሰላም ነው ወይ እያለ ይጠይቀናል። ሰላም ናት ወይ አዲስ አበባ ቢለኝ ጓዴ ሆዴ ባባ አልኩት አዲስ ሰላም ዋለች መሀል ውሃ ዳር እሳት ነች ይለናል። ዳር አዲስ አበባ ምን ያክል ጥልቅ መልእክት ነው ያስተላለፈው? አዎ አዲስ አበባ ኮሪደር ተሰራባት፣ ለማች፣ ምናለች፣ ተንበጎበጎች እየተባለ አዎ በውስጧ ደግሞ ብዙ መከራ ያለባት ነች። ሰው በኑሮ ውድነት በችግር ውስጥ እየተሰቃየ ያለበት ነው። በሆነች በኩል ውሃ ተስፋ ያለው መልካም የሚመስል ለሰዎች የሚጠቅም፣ በዳር እሳት ነች ያለው ደግሞ ዳር መከራና ጭንቅ የበዛበት ሰው በፖለቲካ ትኩሳት እየተሰቃየ ያለበት የጦርነት እሳት፣ የኑሮ ውድነት እሳት፣ ብዙ ኢኮኖሚ እሳት እያስጨነቀው መሆኑን ይለናል። ወይ ፖለቲካ። ሰላም ናት ወይ መቀሌ አደይ ሰሜናዊት ኮከብ ፀሐይ፣ አክሱም አድዋ ሽረ አዲግራት የአገር ብርሃን የአገር መብራት፣ ሰላም ነው ወይ ጎጃም ጎንደር የአገር ካስማ የአገር አድባር፣ ወሎ ደሴ ወይ ኮምቦልቻ የውቦቹ መከማቻ ይለናል። ሰላም ነው ወይ? ሰላም ነው ወይ? እንዴት ናችሁ? ሰላም ነው ወይ ወለጋ የአገር ትምህርት የአገር ጸጋ፣ ባሌ አሩሲ ቦረና ሰላም ሆኖ ባለይናና፣ እንደ አንዱ ጋሳት አንዱ ጋውሃ ልምላሜ ከበረሃ እንትን ትላለ። ያው እውነቱን መካድ አይቻልም። ሰው ህዝቡ ጭንቅ ውስጥ የሆነ ሰው አለ። አንተ ዛሬ ደስታ ጠግበ ብትበላ ብልጭልጭ እያየ ብትውልና ብታድር ጭንቅ ውስጥ ደግሞ ያለ አለ። So ስለ እሱስ ማሰብ አይገባንም ወይ? እንደዛ አይነት መልእክት ያለ ይመስለኛል እኔ ስረዳው። So ሀገራችን ሰላም ያደርግልን በእውነት። ወንዲ ማክ thank you። በዩቲዩብ ቻናሉ ላይ የተለቀቀው ይሄ ሰላም ነው ወይ የተሰኘ የሰሞኑ መነጋገሪያ ሆኖ አግኝቼዋል። ወይ ፖለቲካ! እውነትን የተናገሩ ለህዝብ የተሟገቱ እየተሰቃዩ ያለበት ሁኔታ እንመለከታለን። ከአቶ ክርስቲያን ታደለ ሰሞኑ መነጋገሪያ ከሆኑ ውስጥ ይጠቀሳል። ያው ሕክምና ያስፈልገዋል በሚል ድምፅ እየተሰማ ነው። መፈታትም አለበት፣ በርካታ በግፍ የታሰሩ ሰዎች ይፈቱ የሚል ጥሪ እየቀረበ ይገኛል። ያው ጥያቄ እየቀረበ ነው። ክርስቲያን ታደለ ታስታውሳላችሁ፣ ጠቅላይ ሚኒስትር አብይ አህመድ ከስልጣን መውረድ አለብህ፣ ያው ህዝብ ላይ እየተፈጸመ ያለው ምናምን እንደዚህ አይነት ነገር በፓርላማ እውነት እውነቱን የመሰረቱን ፊት ለፊት ነው የተናገረው። ሄደው ሄደው ግን አሴሩበት። ያው ይሄ ሰውዬ ያው ህዝብ ሲያደራጅ ምን ሲል መንግስት ለመገልበጥ ገለመሌ ብለው ያው እስር ቤት በተለይ አዋሽ አርባ እንዲማቀቁ ነው ያደረጓቸው። ከዛ በኋላ ወደ አዲስ አበባ መጥቶም ከታሰረ በኋላ የሕክምናው ነገር በተለይ አንጀት ቁስለትና ህመም እንደተሰማው ነው። ነገር ግን ያው ኦፕሬሽን ይደረግ ተብሎ የሆነች ጊዜ በስንት ጩኸት ተሰማ ያ ነገር። ነገር ግን ኦፕሬሽን ቢያደርግም ያው በህመሙ እንዳለ ህመሙ ሳያገግም ወደ ሆስፒታል እንደተመለሰ ነው። አሁን ደግሞ ያ እንደተባባሰና ህይወቱ ላይ አደጋ እንደደቀነ ነው እየተሰማ ያለው። ይህም ተከትሎ አቶ ክርስቲያን ታደለ እንደዚሁ በግፍ የታሰሩት ይፈቱ እየተባለ ይገኛል። በተለይ አቶ ክርስቲያን ታደለ በቂ ሕክምና ክትትል ይገባቸዋል፣ ይሄ ሰብአዊ መብታቸው ሊከበር ይገባል እየተባለ ነው። ወይ ፖለቲካ! አዎ እውነት የተናገሩ ሰዎች ግፍ እየደረሰባቸው እየተፈጸመባቸው ያለ ጊዜ ያገነናቸው ደግሞ ግፍ እየፈጸሙ ያለበት ሁኔታ እንመለከታለን። ይሄም ሰሞኑን እየተሰማ ያለ ድምፅ ነው። Free free ክርስቲያን ታደለ።
በግፍ የታሰሩት ይፈቱ ድምፅ ነው። ሰሞኑን Human Rights Watch ያወጣው ዘገባ አለ። በርካታ ጋዜጠኞች፣ የሚዲያ ባለሙያዎች አፈና ይቁም፣ ቀጣይ ምርጫ ሊመጣን ተከትሎ የኢትዮጵያ መንግስት አፈና እያካሄደ ነው የሚለውን ነገር ተቃውሞ ድምፁን እያሰማ ይገኛል። አዎ፣ ይሄ ነገር ተሰምቷል። ያው አፈናውን አቁሙት ነው፣ ሰው የመናገር ነጻነቱን አትንጠቁት እየተባለ ይገኛል። የብልጽግናው አገዛዝ ይሰማ ይሆን ወይ ፖለቲካ ብለን እናልፈዋለና።
አቶ መለስን ከበው የሚያጨበጭቡ ካድሬዎች ነበሩ። ዛሬ ጠቅላይ ሚኒስትር አብይን ከበው የሚያጨበጭቡ የሚታዘዙ ሰዎች ናቸው ያሉት። መሪዎችን ከደመና በላይ ተሸክሞ ማውጣት የኢትዮጵያ ፖለቲካ ባህል፣ የአገዛዝ ባህል ነው። ትናንትም አገዛዝን መግራት አልቻልንም። ዛሬም አገዛዝ ቀጥሏል። በጎ ጅምሮች ነበሩ፣ ግን ወደ ኋላ እየባሰባችሁ ነው።
ወይ ፖለቲካ! አቶ አንዱዓለም አራጌ ናቸው፣ እውቁ ፖለቲከኛ፣ በእስር በእንግልት ብዙ የፖለቲካ ስቃይ ካሳለፉ መካከል እውነት እውነቱን እቅጨውን እየተናገሩ ነው። አብይ አህመድ አቤት ግድቡን የገደበ ምን እየተባለ እንግዲህ ያላየነው የለም። አሁን ሰሞኑን ደግሞ አባይ ግድብ ዙሪያ እኔ ይገርመኛል ብቻ እና ወይ ፖለቲካ የምንለው ይሄ ነው። እዚህ ጋር ደግሞ የምንመለከተው በኒውዮርክ ጎዳና ላይ የፈረንሳይ መንግስት እንግዲህ ፕሬዚዳንት ማክሮን መንገድ ተዘጋበት፣ ዶናልድ ትራምፕ እያለፈ ስለሆነ ነው የተባለው። ሲለምን ነው እንግዲህ ልለፍ እባካችሁ አሳልፉኝ እያለ። ይኸው ትራምፕ ጋር ደውሎ ገለመሌ ኧረ አሳልፈኝ፣ ምንድን ነው በአንተ ምክንያት ተዘጋ፣ ኧረ እባክህ ምናምን። እንግዲህ አስቡት አንዳንዴ የሚያጋጥም ነገር አቤት ማክሮን ብዙ ብዙ ነገር ተናግሮ ነው አሉ። እንደዚህ አይነት ነገር አሻጥር የተሰራበት ነው የሚባለው። ለማንኛውም ወይ ፖለቲካ እየተባለ ነው። ትራምፕ ብዙ ነገር አውርቷል። By the way በአሜሪካ ያላችሁ ስለ ሕክምና፣ ስለ እናቶች ገለመሌ በደንብ አጣርቼ ላምጣው ብዬ ነው። ትንሽ የሆነች ነገር ይዤ እንትን ከምላችሁ ብዬ ነው። በቀጣይ የማቀርብላችሁ ይሆናል። ግን አሜሪካ ምን ነው አላበዛሽውም? ጭራሽ መንግስታት ላይ መንገድ መዝጋት ወይ ፖለቲካ። ውድ ዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። በቀጣይ አዝናኝ አስተማሪ ፕሮግራሞች ከምንገናኝ ድረስ ባላችሁበት መልካም ሁሉ ይሆንላችሁ። አመሰግናለሁ።